በሀገራችን በተቀረጸው የኢኮኖሚና ማህበራዊ ልማት መርሃ ግብሮች በመታገዝ ባለፉት ዓመታት ፈጣን ልማት አስመዝግባለች። በዚህ የኢኮኖሚና ማህበራዊ ልማት ውስጥ ጥቃቅንና አነስተኛ ኢንተርፕራይዞች በሀገራችን ኢኮኖሚ ውስጥ ወሳኝ ሚና እንዳላቸው በመታመኑ ለዘርፉ ልማት ከፍተኛ ትኩረት በመስጠት የጥቃቅን አነስተኛ ኢንተርፕራይዞች ልማት ስትራቴጂ ተቀርጾ ተግባራዊ ሲሆን ቆይቷል። ኢንተርፕራይዞች የደንበኛውን የገበያ ፍላጎት መሰረት ያደረገ ጥራት ያለው ምርት ማምረትና ደረጃውን የጠበቀ አገልግሎት መስጠት ቀላል የማይባል ድካምን የሚጠይቅ ሲሆን፣ ጥራት የሌለውን ምርት በማምረት ለገበያ የምናቀርብና አስፈላጊ የዋጋ ጫና ማስቀመጥ፣ ለደንበኞች ተገቢውን ከበሬታ አለመስጠት በየደረጃው ባሉ ኢንተርፕራይዞች የሚታዩ አመለካከቶች ችግሮች ናቸው። ይህ አስተሳሰብ በኢንተርፕራይዞች በየደረጃው ባሉ ባለሙያዎችና አመራሮች ትኩረት ሊሰጠው ይገባል። ለዚህ ስኬት የወረዳው ስራና ስልጠና ጽሕፈት ቤት ድጋፍ የማይለያችሁ መሆኑን እያረጋገጥኩ፣ ይህ መድረክ ከውስንነቶችም ትምህርት የምንወስድበትና ለቀጣይ ስራዎቻችን ትኩረት ሰጥተን ለላቀ ውጤት የምንንቀሳቀስበት ስለሆነ ለዚህ መድረክ መሳካት የበኩላችሁን አስተዋጽኦ ላበረከታችሁ አካላትና ባለሙያዎች እንዲሁም የንግድ ትርኢትና ኤግዚቢሽን ተሳታፊ ለሆናችሁት ኢንተርፕራይዞች ምስጋና አቀርባለሁ። አመሰግናለሁ።
አለም ባንቻ አያሌው እባላለሁ። የቆላ ድባ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ኃላፊ። ከከተማችን ሁለት ዝግጅት ነው የተደረገ። አንደኛው ባዛርና ኤግዚቢሽን ነው። በኤግዚቢሽኑ መሳተፍ ያለባቸው እንደ ከተማ አስተዳደር 38 ናቸው። 38ቶችም በተለያዩ ዘርፍ የተደራጁ ኢንተርፕራይዞች ናቸው። ተሳትፈው ምርታቸውን ሽጠው ለውጠው ወደዋል። ተመሳሳይ በዞን ደረጃ ስለሆነ ከ11ዱ ዞንም እንደዚሁ ተሳታፊዎች መጥተው ተሳትፎ ምርታቸውን ሽጠው ለውጠውና ልምድ ልውውጥ አድርገው የሄዱበት እድል አለ። እንደ ቆላ ድባ ከተማ አስተዳደር ትናንትና ከተሳተፉ 38 ኢንተርፕራይዞች ቦታ ያልደረሰው የለም። በተለይ በዚህ አመት መስፈርቱን የሚያሟላ ከአንድ ማዕከል መጡ የተመዘገበ ሁሉም ቦታ ደርሶታል፣ ያልደረሰው የለም። ነገር ግን ደግሞ ያው በአንድም በሌላ ምክንያት ቦታውን ሳይረከብ የቀረ ካለ ቀጣይ ጽሕፈት ቤቱ ይህን ወስዶ ለስራ ፈላጊው በአግባቡ ቦታውን የሚያስተላልፍበት ነገር ይኖራል። ባዛሩ ለ3 ቀን ነው የቆየ። ለ3 ተከታታይ ቀን ነው የቆየ። ህብረተሰቡም ሲያነሱ የነበረ የነበርንበት የጦርነት እንትን ስለነበር አሁን ላይ ባዛሩ መካሄዱ መንግስት ወደ ልማት እየተመለሰ እንደሆነ፣ ከተማ አስተዳደራችን ላይ ወደ ልማት እየገባን እንደሆነ፣ ቀጣይ ምን መስራት እንዳለብን ከዚህ ባዛር እንደ ተጠቃሚ እንደ ግለሰብ እያነሱት ያለ እያንዳንዱ ማህበረሰብ ጦርነት ብቻ ነው ሲዘመር የከረመ። አሁን ላይ ደግሞ በዚህ የጦርነቱ ጎን ለጎን ስራ ፈላጊው ሰፊ ምርት የማይጠበቁ ምርቶች ናቸው እንደ ቆላ ድባ ከተማ አስተዳደር የነበሩ ምርቶችና ይህን ስራ ፈላጊ ብናግዘው፣ ብናበረታታው፣ ከመንግስት ጎን ብንሆን የተሻለ ስራ እንሰራለን የሚል ከማህበረሰቡም እኛም እንደ ተቋም ስራ ፈላጊው ለኤግዚቢሽኑ ሲያቀርበው ወይም ደግሞ ለባዛሩ ሲያቀርበው ይህን ስራ ፈላጊ በተለያዩ ከአጋር አካላት ጋር ተነጋግረን ብድር ብናመቻችለት ከዚህ የበለጠ መስራት የሚችልበትን ነገር ያየንበት፣ በተለይ በዶሮ እርባታ የተደራጁ ልጆች አሉ። ከአንድ ቀን ጫጩት እስከ እንቁላል ዶሮ ነው። በሚገርም ሁኔታ ቦታ ተመቻችቶላቸው ስራውን እየሰሩ ነገር ግን ብድር እንትን ያልተመቻቸላቸው አሉና እነዚህን ያየንበት ያላየነውን ያየንበት ዝግጅት ነበረ።
ዞማ ደምሴ ይባላለሁ። ይዤ የቀረብኩት የ45 ቀን ጫጩት ነው። መጣሁ ትናንትና ነበር። አራት ካሳ ይዤ መጥቼ ሁለቱን ካሳ ሸጬ ሄጃለሁ ትናንት ማለት ነው። ዛሬ ደግሞ ሁለት ካሳ ይዤ መጥቼ አንዱን ጨርሼ አንዱ ላይ ግማሽ ነው። ቤት ክራይ እንከፍላለን። የቤት ክራይ፣ የዶሮ የምንሰራበት ቦታ ቤት ተከራይተን ነው። የመኖሪያ ቦታ የለውም። የመንግስት ይሄን እገዛ ድጋፍ ማድረግ አለበት። በቃ።
በዛቸው እውነት ይባላለው። ከአምባ ጊዮርጊስ ነው የመጣሁኝ። ያው በኬሚካል ምህንድስና ነው የተመረቅኩኝ። 2012 ላይ ነው እንደተመረቅኩ ወደ ስራ የገባሁኝ። የንጽህና ማንትን ግብአቶችን ነው ማመርት። ከሳሙና አንስተው በረኪናም፣ የእጅ ሳሙናም፣ ደረቅ ሳሙናም፣ ኦሞም አለ። ለጊዜው ፈሳሽ ሳሙና ብቻ የምናመርት። እሱ የሚሆንበት ምክንያት ያው የግብአት እጥረት አለ፣ የካፒታልም ብር እጥረት ስላለ በፈሳሽ ሳሙና ላይ ብቻ ነው ተወስነን ያለን። አሁን ባዛሩ ቆንጆ ነው፣ ምንም አይልም። ያው እንደተጠበቀ ግን አይደለም፣ ሰው የለውም፣ ደከም ያለ ነው ትንሽ ሰው። ዛሬ ነው የገባው፣ ምናልባት ትናንትና ሊኖር ይችላል። ዛሬ ግን እንዳየው ትንሽ ደከም ያለ ነው። ዝግጅቱ ቆንጆ ነው ያለው ሁኔታ፣ አዘጋጅ አካሉ ቆንጆ በስርዓት ነው የተዘጋጀ፣ ቆንጆ ነው።
እሺ፣ አመሰግናለሁ። መሀመድ ሰይድ አህመድ እባላለሁ።
የቤትና የቢሮ እቃዎች ማምረቻ ድርጅት አድራሻዬ ቆላድባ መስጂድ ፊት ለፊት ነበር። ባዛሩን ከወረዳው ጥቃቅንና አነስተኛ ምናምን በሚባሉ ከነሱ ከቴክኒክና ሙያና ከተስብጥር የተባጠሩ ያዘጋጁት ከነሱ ነው እንድንገባ ምርታችን እንድናስተዋውቅና የገበያ ትስስር እንድንፈጥር አመቻቹልን። ትላንትና እና ለዛሬ የነበረ ባዛሩ ገብተናል። ምርታችንን አስተዋውቀናል። ብዙ ግብይቶች አድርገናል። ከብዙ ሰዎች ጋርም ተገናኝተንበታል። ራሳችንን ባለን ሙያ ዘርፍ በደንብ አስተዋውቀንበታል።
እኛ በቆላ ድባ ኢንተርፕራይዝ በጥቃቅን ተደራጅተን ፈሳሽ ሳሙና ስድስት ነና እያመረትን እንገኛለን። ስራ እየሰራን እያለና አሁን ያው በወረዳው ምክንያት መሸጫ ቦታ ተደራጅቶልናል። ማምረቻ ቦታ ያው የተመቻቸ ቦታ አይደለም ያለንበት። አሁንም ጤና ጣቢያው ውስጥ ነው። ከጤና ጣቢያዎች ጋር ለጊዜው ከኛ ጋር ቦታ እንስጣችሁ ብለው ከነሱ ጋር እየሰራን ያለነ። ያው ይህ ባዛር ለኛ በጣም አስፈላጊ ነው። ምክንያቱም አዲስ ኢንተርፕራይዝ እንደሆነ አንጻር ያው አንደኛ ሳሙናችን እንዲተዋወቅ አድርጎልናል። ብዙ ማህበረሰብ ወስዶታል። ከዚህ በኋላ የሚሰጠንን ነገር ተቀብለን ለኛ ከፍተኛ ተዋጽኦ አለው ብዬ እንትን አለሁ አምናለሁ።